ሰላም ጤና ይስጥልኝ። ዛሬም ደግሞ ሌላ የምግብ አይነት ይዤላችሁ ቀርቤያለሁ። ዛሬ ደግሞ የመረጥኩላችሁ የሱፍ ፍትፍት ነው። እንደምታዩት ሱፍ አለኝ አዘጋጅቻለሁ። ይሄ ተጸርቷል፣ ለቅሜዋለሁ። ሁሉ ነገር ንጹህ የሆነ ሱፍ ማለት ነው። በመጀመሪያ ምንድነው ማድረገው? የተለመደው ያው ሱፉን ቀቅሎ ከዛ በኋላ መውቀጥ ነው። ግን ስለሚያስቸግር በቀጥታ ምን አደርገዋለሁ እኔ በማሽን ወቅጠዋለሁ ማለት ነው። መጀመሪያ ሳልቀቅለው በፊት ማለት ነው። እንደምታዩት በማሽን ስትወቅጡት እንደዚህ በጣም ይያያዛል። ያው ዘይትነት ስላለው ወይም ቅባትነት ስላለው ሱፍ እንደዚህ የተጠባበቀ ነው የሚሆነው እና ይሄንን በቀጥታ ድስቴ ውስጥ ጨምረውና እቀቅለዋለሁ ማለት ነው። ቅድም እንደገለጽኩላችሁ ያው የተለመደው መጀመሪያ ከተቀቀለ በኋላ ከዛ ይወቀጣል። በጣም ያስቸግራል መውቀጥ ማለት ነው። ያው ቤታችሁ ውስጥ ሙቀጫ ካላችሁ እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። ከሌላችሁ ግን መጀመሪያ በመፍጨት ከዛ በኋላ ትቀቅሉታላችሁ ማለት ነው። ይሄን እንደዚህ አድርገን ካተከተክን በኋላ በቀጥታ እናጠነፈዋለን ማለት ነው። ይሄንን ለመጠጥም ማዘጋጀት ይቻላል። ሱፍ ከፈለጋችሁ ደግሞ ሱፍ ፍትፍትም ታዘጋጃላችሁ ማለት ነው። ይሄ አሁን ያዘጋጀሁትን በቀጥታ በጠቅጣቃ በሆነ ማጥለያ ላይ አጠነፍፈዋለሁ ማለት ነው። እና የመጀመሪያ ዙር እንደዚህ በጣም ወፍራም የሆነ ነው የሚወጣው። ቅድም ያያችሁትን ውሃ ነው የጨመርኩበት እና መልሼ የቅድሙን ያክል የሚሆን ውሃ ጨምርና መልሼ አንተከትከዋለሁ ማለት ነው። ቅድም እንደገለጽኩላችሁ ከላይ ያው ቅባትነት ይኖረዋል። ይሄ ቢጫ ሆኖ የምታዩት የራሱ የሆነ ዘይት አለው ማለት ነው። እሱ ነው። ምናልባት ብቻውን ሳትወቅጡት በቀጥታ ቀቅላችሁ የምትወቅጡት ከሆነ በመጀመሪያው ስትቀቅሉት ያው ከውሃው ጋር አብሮ ቅባቱ ይወጣል ማለት ነው። ግን በመጀመሪያ ወቅጣችሁት የምትቀቅሉ ከሆነ ቅባቱ አብሮት ይኖራል። ከላይ እንደዚህ ተንሳፎ የምታዩት የራሱ የሆነ ዘይት ነው ማለት ነው። ስለዚህ በመጨረሻ ሁለት ጊዜ ካጠነፈፍነው በኋላ በጣም ብዙ ውሃ እንዳታረጉበት። ምንድነው ማድረግበት? ሰናፍጭ ትንሽዬ አንድ ማንኪያ የሚሆን ሰናፍጭ እጨምርበትና ከዛ አስቀምጠዋለሁ ማለት ነው። ጥሩ ጣዕም ይሰጠዋል ሰናፍጩ። እሱን ለአንድ ቀን አሳድረዋለሁ ማለት ነው እንዲፈላልኝ ጥሩ ቆንጆ ቃና ይሰጠዋል ሰናፍጩ ማለት ነው። ከዛ በማስከተል በሌላኛው ቀን ማለት ነው ቅድም ያያችሁትን መጠን ሁለት ቦታ አካፍየዋለሁ ለአንድ ጊዜ ለመፈትፈት የሚሆነኝን ማለት ነው። ልክ መመገብ ስትፈልጉ ነው የሱፉን ውሃ አምጥታችሁ የምትፈተፍቱት ማለት ነው። በቀጥታ ማትመገቡ ከሆነ ሁሉንም አንድ አትፈትፍቱ ማለት ነው። እና የተከተፈ ቃሪያ ጨምሬያለሁ እና ቀይ ሽንኩርት ቀጠን ቀጠን አድርጌ የከተፍኩትን ጨምሬያለሁ እና ጨው ጨምሬያለሁ፣ በቂ ጨው። ያው ጨው ከቀመስኩኝ በኋላ በቀጥታ እንጀራውን የምፈተፍተው ማለት ነው። እንደምታዩት እንጀራው እንግዲህ እንደዚህ አድርጌ አዘጋጅቼዋለሁ። ያው ውስጡ ትጨምሩና ነካ ነካ አድርጋችሁ ውሃው እንትኑ የሱፉ ውሃ እስከሚዘልቅ ማለት ነው። በነገራችን ላይ ሱፍ ለመጠጣት የምታዘጋጁ ከሆነ እነዚህ ግብአቶች የጨመርኳቸውን እነሱን አትጨምሩም ማለት ነው። ሰናፍጩንም ከእንጀራ ጋር የምትፈተፍቱ ከሆነ ነው የምትጨምሩበት። ለመጠጣት ከሆነ ግን አትጨምሩበትም ማለት ነው። እና እንደምታዩት ትንሽዬ ውስጡ ስትተውት በራሱ እንትኑን የሱፉን ውሃ ይመጠዋል ማለት ነው። በመጨረሻ ይሄን ይመስላል ሱፍ ፍትፍታችን። ከሌሎች የምግብ አይነቶች ጋራ አንድ ላይ ይቀርባል። እንደዛ አንድ ላይ አቅርባችሁ መመገብ ትችላላችሁ። እንዲሁም ደግሞ ለብቻውንም መመገብ ይቻላል ማለት ነው። በተለምዶ በምግብ ቤቶች በሬስቶራንቶች የሚቀርበው በየአይነት ጋር ነው የተለመደው። እናንተ ደግሞ በቤታችሁ ውስጥ እንደዚህ አድርጋችሁ ማዘጋጀት ትችላላችሁ። የዛሬ ቪዲዮ ይህን ይመስላል። አመሰግናለሁ። ቻው።